የአብራሪ ቲዩብ ቤተሰቦች እንደምን አላችሁ? እነሆ በባለፈው ቪዲዮአችን የጊዜ አጠቃቀም ጥበብን በተመለከተ ክፍል አንድን አራት ዋና ዋና ዓለም አቀፍ የጊዜ አጠቃቀም ጥበብ ቴክኒኮችን ለማየት ሞክረናል። ዛሬ ደግሞ ከዛ የቀጠለው ክፍል ሁለት የጊዜ አጠቃቀም ጥበብን የተመለከተው ቪዲዮአችንን ይዘንላችሁ መጥተናል። ለአብራሪ ቲዩብ አዲስ የሆናችሁና ዩቲዩብ ላይ ቁም ነገር ለማየት የምትመጡ አብራሪ ቲዩብን subscribe አድርጉ። እንዲሁም ደግሞ በተከታታይ የምለቃቸው ቁም ነገር አዘል ቪዲዮዎች በ notification መልኩ እንዲደርሷችሁ የደወል ምልክቱን ተጫኑ። ይህንን ቪዲዮ እስከ መጨረሻው ድረስ ተከታትላችሁ በቪዲዮ ላይ ያላችሁን አስተያየት በ comment መስጫው ላይ ያስቀምጡልን። የጊዜ አጠቃቀም ጥበብ ክፍል ሁለት ይቀጥላል። አምስተኛው ላይ ደርሰናል። እንግዲህ pickle jar theory ይሉታል ወይም bucket of rocks የምንለው ይሄ እንግዲህ የተፈጠረው በእንግሊዛዊው የሕግ ባለሙያና የፖለቲካ ሰው በጀረሚ ፓውል ራይት ነው። በ2022 ቅርብ ጊዜ የተፈጠረ ጽንሰ ሀሳብ ነው። ስለዚህ theory እንግዲህ በየቀኑ ለቀኑ አስፈላጊ የሆኑ ሀሳቦችን ወይም ስራዎችን ላይ የሚያግዝ ቴክኒክ ነው ይሄ pickle jar theory። ምክንያቱም ሀሳቦችን በሶስት ይከፍላቸዋል ጀረሚ ማለት ነው። በዚህ በ pickle jar theory አማካኝነት ምንድነው የሚያደርጋቸው? ባልዲ ሊሆን ይችላል። ይሄ ባልዲ ሶስት ነገሮች ሊኖሩት ይችላሉ። አሸዋ፣ ሌላ ስብርባሪ ጠጠሮችና አለቶች፣ ትልልቅ አለቶች። ስለዚህ አሸዋውን በምን ይመስለዋል ማለት ነው? አሸዋው ማለት እናንተን ስራ እንዳትሰሩ የሚያደርጓችሁ interruption፣ disrupt የሚያደርጓችሁ፣ distract የሚያደርጓችሁ ነገሮች ናቸው ይላል። ለምሳሌ የስልክ ጥሪዎች፣ ኢሜሎች፣ እንደዚህ ሜሴጆች በቀላሉ ከስራችን የሚያናጥቡን መጥተው ቤታችሁ ደርሰው የሚያቦዝኑ ሰዎች ሊኖሩ ይችላሉ፣ ጓደኞች። እነሱን በአሸዋው ይመስላቸዋል። ሁለተኛው ደግሞ pebbles የምንላቸው ወይም ደግሞ እነዚህ ጥቃቅን ስብርባሪ ጠጠሮች ሊሆን ይችላል። እነዛ ጠጠሮች ደግሞ በምን ይወሰናሉ? በጣም አስፈላጊ ያልሆኑ ግን ደግሞ ከአሸዋው በተሻለ ጠቃሚ የሆኑ ጉዳዮች ብሎ ያስቀምጣቸዋል። ሶስተኛውና ዋነኞቹ ግን ለህይወታችሁ በቀን ተቀን ህይወታችሁ ልትፈጽሟቸው ልትሰሯቸው የሚገቡ ዋነኛ ጉዳዮች ብሎ የሚያስቀምጣቸው አለቶቹን ነው። ትልልቅ አለቶቹ they are the most important task that you need to get done on the spot፣ ባለንበት ሰዓት በዛ ቅጽበት ሊሰሩ የሚገባቸውን ተግባራት። በጣም ልክ ይሄ ከማን ጋር more relate ያደርጋል? ከ urgent important matrix ጋር correlate የሚያደርግ አይነት አስተሳሰብ ነው pickle jar theory። ስለዚህ ቀናችሁን በምን ጀምሩት ይላል? በአለቶቹን በመስራት ወይም አለቶቹን በማከናወን፣ አለት የሆኑ ሀሳቦችን፣ ከዛ ወደ pebbles እንሄዳለን፣ ከዛ ወደ sands እንሄዳለን ማለት ነው። ስለዚህ መጀመሪያውኑ በቀናችን ፕሮግራም ልንይዘላቸው የሚገቡ አለቶቹ ወይም ጠንካራ የሆኑትና በህይወታችን ላይ ለውጥ ሊያመጡ የሚችሉ ዛሬ መሰራት ያለባቸው ተግባራት ላይ ጀምራችሁ ቀናችሁን በዛ መንገድ ማሳለፍን ምረጡ ይለናል የጀረሚ ፓውል ራይት pickle jar theory ማለት ነው። አምስተኛው ይሄ ነው። መልካም። ስድስተኛው rapid planning method የሚባለው ነው ወይም RPM ይሉታል። እንግዲህ ይሄ እንግዲህ ታዋቂው የአነቃቂ ንግግር አቅራቢና አሰልጣኝ ቶኒ ሮቢንስ የፈጠረው ነው። አብዛኞቹ አሁን በህይወት ያሉና ብዙ ከህይወታቸው ልንማርባቸው የምንችላቸው፣ at least አንድ theory አሁን develop ሲደረግ just ያ ሰው ምን ያህል ተጠቅሞበታል የሚለው ነገር more ሰዎችን ለተግባራዊነት ያነሳሳቸዋል። እና አሁን የኤለን መስክን አየን፣ እነዚህ የነ ጀረሚን አየን፣ የነ አይዘንሃወርን አየን። ብዙዎቹ ካያችኋቸው just they are achieving self mastery፣ self mastery ን achieve ያደረጉ ሰዎች ናቸው እና ብንጠቀምባቸው ለእኛም ዘነሱ ልክ self mastery ን achieve ሊያስደርጉን የሚችሉ የጊዜ አጠቃቀም ቴክኒኮች ናቸው። እና ቶኒ ሮቢንስ ደግሞ አሁን ዓለም ላይ ያሉ ከሚባሉት የአነቃቂ ንግግርና እነዚህ የ self development ላይ ከሚሰሩ ሰዎች በቀዳሚነት የሚጠቀስ ነው እና እሱ ነው ያወጣው ይህንን rapid planning method። አጠቃቀሙን ስናይ የመጀመሪያው ሀሳቦቹን መጻፍ ነው። የሚሰሩትን ተግባራት ዛሬ ልሰራቸው የምችላቸው ወይም በዚህ ሳምንት አከናውናቸዋለሁ ብላችሁ የምታስቧቸውን የሳምንት ተግባሮቻቸውን በጽሁፍ ማስፈር። ከዛ ሁለተኛው ምንድነው? እነዚህን የጻፋችኋቸውን የስራ ሀሳቦች ወይም የተግባር እቅዶች ወደ ተመሳሳይ መሰብሰብ። ለምሳሌ ትምህርት ነክ የሆኑትን ወደ ትምህርት ተማሪ ከሆናችሁ ማለት ነው። ሰራተኛ ከሆናችሁ የስራ የሆኑትን ባንድ፣ የቤተሰብ የሆኑትን ባንድ፣ just ደግሞ self time የምትፈልጉበትን በአንድ ታደርጉና በየመደባቸው ማስቀመጥ። ከዛ ለእነዚህ ለእያንዳንዳቸው ደግሞ rapid planning method block ማዘጋጀት። ልክ ቅድም time blocking method ላይ እንዳየነው አንድ ነጭ ወረቀት አውጥተን ሶስት column እንፈጥራለን። ሶስት column ከፈጠርን በኋላ የመጀመሪያው ዝርዝር ተግባሮችን እንጽፋለን። ሁለተኛው column ላይ እዛን ተግባራት የምንፈጽምበት ሁኔታ፣ ለምሳሌ ዛሬ እኔ ቪዲዮ ቀርጻለሁ ብዬ አንድ column ከጻፍኩ task ኡ ቪዲዮ መቅረጽ ነው። ቪዲዮ መቅረጼ ምን አይነት ውጤት ሊያስገኝልኝ ይችላል የሚለውን ነገር ነው። መጨረሻ ላይ ምን እናደርጋለን? ያንን የማድረጋችን ዓላማው ምንድን ነው? Task ኡን Task ኡ ሊያመጣው የሚችለውን ውጤት፣ የዛ ውጤት ዓላማስ? ለምሳሌ ቪዲዮ ቀረጽኩኝ። ቪዲዮ መቅረጽ የሚያመጣው ውጤት just ቪዲዮ የዩቲዩብ ቪዲዮ እንድለቅ ወይም upload እንዳደረግ ያደርገኛል። እሺ፣ upload ካደረግኩ በኋላ የመጨረሻው end goal ኡስ ምንድን ነው ነው? Upload የማደርገው እንዲታይልኝ ነው። ሁለተኛ ራሴንም እየሸጥኩ ነው። Personal brand ለመፍጠርም ሊሆን ይችላል ማለት ነው። መጨረሻ ላይ ይሄንን ነገር እንድንሰራ የሚያግዘን ደግሞ ለራሳችን የሆነ አቅም ሊፈጥርልን የሚችል ስያሜ። ለምሳሌ ተማሪ ከሆነ ምን ሊለው ይችላል? Study queen ብላ ራሷን ልትመስል ትችላለች። የጥናቷ ንግስት ብላ። ለምሳሌ sales person ከሆንኩ ምን ይላል? Super salesman ብዬ ራሴን ልጠራ እችላለሁ። ስለዚህ super salesman ለመባል just ምን ማድረግ አለብኝ ማለት እነዛን የተቀመጡ ተግባሮች በትክክል ተግባራዊ ማድረግ አለብኝ። By using this rapid planning method ን በመጠቀም ማለት ነው። እንግዲህ more ምንድነው እየሰሩ የሚማሩ ወላጆቹ ነው ከልጅ ማሳደግ ጋር ተጨማሪ ስራ የሚሰሩትንና ብዙ ጊዜ ደግሞ የረዥም ጊዜ ውጤትን አስበው ለሚሰሩ ሰዎች በጣም ተመራጭ የሆነው መንገድ ነው rapid planning method ማለት ነው። አራተኛው time management technique እንግዲህ Parkinson's law የሚባለው ነው። በጣም ይሄ Parkinson's law ም ልክ እንደነ Eisenhower matrix ወይም urgent important matrix እንደነ Pareto principle በጣም ታዋቂ የሆነ የ time management technique ነው። ፓርኪንሰን እንግሊዛዊ የታሪክ ተመራማሪ ነው እና አንድ አባባል አለችው። አንድ ስራ ይላል፣ አንድ ስራ የሚፈጀው ጊዜ ለዛ ስራ የመደባችሁለትን ጊዜ ያህል ነው ይላል። ይህ ማለት ምንድን ነው? አጭርም ጊዜ መደብን ረዥም ጊዜ መደብን ስራውን ትኩረት እስካደረግንበት ጊዜ ድረስ በመደብነው ጊዜ ውስጥ መጨረስ እንችላለን ነው። ይሄ ሲሪል ኖርዝኮት ፓርኪንሰን በዚህ ሀሳቡ የታወቀ ነው ማለት ነው። እንግዲህ ይህም ማለት ለመደብነው ጊዜ ወይም ለአንድ ስራ የሚያስፈልገውን ጊዜ የሚወስነው እኛ የምንሰጠው ጊዜ ነው እንጂ ስራው በራሱ የሚወስደው ነገር እንደኛ ፍጥነትና እንደኛ እንደሰጠነው እንደመደብንለት ጊዜ ይወሰናል ነው። ይህንንም እንግዲህ ተግባራዊ ለማድረግ ካስቀመጣቸው አንዳንድ tip ኦች አሉ ወይም ደግሞ ወሳኝ ነጥቦች አሉ። አንደኛው ስራችሁን ስትሰሩ ይላል ኮምፒውተራችሁ ላይ ያለ ቻርጀር ለመስራት ሞክሩ፣ ወይም ደግሞ የኮምፒውተር ባትሪያችሁ ሳያልቅ ለመጨረስ ጥረት እንድታደርጉ ማለት ነው። Without any computer charger ይላል። ስለዚህ ኮምፒውተራችሁን ባትሪው ከመዝጋቱ በፊት ስራችሁን ለመጨረስ ቻርጀር የሌለው ኮምፒውተር ተጠቀሙ ነው የሚለው። ሁለተኛው ደግሞ ቀድማችሁ ነገሮችን ለመፈጸም ጣሩ ነው። እንግዲህ ለምሳሌ እኩለ ሌሊት ላይ እንጨርሳለን የምትሉትን script የምትጽፉትን ለምን ማታ ጨርሳችሁ አትተኙ? ለምን እኩለ ሌሊት ላይ ተነስታችሁ ጨርሳለሁ ስትሉ እንቅልፍ ቢጥላችሁ ምን ብትሉ በዛ ትሄድ። ስለዚህ procrastination ን አትምረጡ ነው። ሌላኛው ደግሞ deadline አስቀምጡ። Deadline ስታስቀምጡ ከዛ ከ deadline ኣችሁ በግማሽ ባጠረ ጊዜ ለመጨረስ commitment ውሰዱ ነው የሚለው። ለምሳሌ እኔ ይህን ቪዲዮ ስቀርጽ 30 ደቂቃ ይበቃኛል ብዬ ካሰብኩ በ15 ደቂቃ ለመጨረስ ጥረት ማድረግ ነው። እንግዲህ ሌላኛው ለእያንዳንዱ ሰዓት ደግሞ ጊዜ መወሰን ያስፈልጋል። በ30 ደቂቃ ካለ በ30 ደቂቃ መጨረስ የግድ ይሆናል ማለት ነው። እንግዲህ ይሄ procrastination ለሚያስቸግራቸው ሰዎችና የ time management ችግር ላለባቸው ሰዎች better to use this Parkinson's law። በጣም ጥሩ። ስምንተኛው የ time management technique getting things done ወይም ደግሞ GTD method የሚባለው ነው። ይሄ method እንግዲህ ዴቪድ አለን ነው። ዴቪድ አለን As a Man Thinketh የሚባል መጽሐፉ በደንብ እናውቀዋለን። በእሱ የተዘጋጀ ነው። ስለዚህ ይሄ time blocking ጋር more የመቀራረብ እንትን አለው። መጀመሪያ በወረቀት ተግባሮችን እንጽፋለን። ከዛ እነዚህን መዘገቡ ነገሮች አሁንም ከምን ጋር የተገናኙ ሊሆኑ ይችላሉ? ከግል ህይወት ጋር የተገናኙ፣ በስራ ህይወት፣ በትምህርት አጋጣሚ፣ በሌላም በሌላም ሊሆኑ ይችላሉ። ከዛ ምን እናደርጋለን? ምን ማለት እንደሆኑ እነሱ ቅድም chunk እንዳልነው እዛኛው ላይ እዚህ ጋር ምን ማለት ናቸው ብለን define እናደርጋለን። እያንዳንዳቸውን clarify እናደርግ። Clarify ስናደርግ ተግባሮቹ ሊሰሩ የሚገባቸው ናቸው አይደሉም የሚለውንም እንለያለን። Prioritization መስጠት ማለት ነው። ከዛ non actionable ከሆኑ፣ የማይሰሩ የማንሰራቸው አይነት ከሆኑ ለጊዜው ዘወር አድርገን እናስቀምጣቸዋለን። መሰራት ያለባቸው ናቸው ብለን የምንለያቸውን ከ urgency ከ importance አንጻር just እንሰራለን። የማንችለውን ደግሞ ሰው ካለ delegate እናደርጋለን። ሌላ ሰው እንዲሰራ ማድረግ እንችላለን ማለት ነው። ሌላኛው ከዚህ በኋላ action ኦቻችን ከ prioritization አንጻር ምን እናደርጋለን? እያደራጀን ቀጣዩ የሆነውን prioritization በዛ መንገድ to-do list አዘጋጅተን ወደ ተግባር እንገባለን ማለት ነው። ይህንን እየደጋገምን በመጠቀም ውጤታማ የሆነ ጊዜ አጠቃቀም መንገድ ወይም ስራችን በአግባቡ በጊዜ መፈጸም እንችላለን ማለት ነው። እንግዲህ ይሄ ብዙ ጊዜ focus ማድረግ ለሚያስቸግራቸው ሰዎች በጣም ወሳኝ ነው። Focus ለማድረግ ለሚቸገሩ ሰዎችና አንድ ነገር ላይ ትኩረት አድርጎ ለመቆየት ለሚቸገሩ እንዲሁም ደግሞ በቀን ተቀን ህይወታቸው ትርኪ ምርኪ የሆነ ነገር ለሚያስቸግራቸውና distraction ለሚበጠብጣቸው ሰዎች በጣም ወሳኝ የሆነ የ time management ወይም የጊዜ አጠቃቀም ጥበብ ነው ማለት ነው።
መልካም፣ እንግዲህ ውድ የአብራሪ ቲዩብ ቤተሰቦች መጨረሻው ላይ ደርሰናል። እጅግ ታዋቂ የሆነው የማርክ ትዌን ሀሳብ ነው። መጨረሻ ላይ "Eat that frog technique" በጣም ይገርማል ሀሳቡ ራሱ። ምክንያቱም ኢትዮጵያውያን frog ስንል just እንቁራሪት ነው ትዝ የሚለን እና እንቁራሪት ደግሞ በኢትዮጵያ ባህል አትበላም። ስለዚህ ፊታችሁ ያለውን እንቁራሪት ከሽክሹት ሲል ትንሽ እንትን ይላል። ግን ሀሳቡ very important የሆነ idea ነው። እንየው እስኪ። እንግዲህ ቀናችሁን በጣም ወሳኝ የምትሉትን ተግባር በመስራት ጀምሩት ብሎ ነው የሚያስበው። "Eat live frog the first thing in the morning and nothing worse will happen to you the rest of the day" ይላል። ይሄ ከዚህ ሀሳብ ተነስቶ ነው እንግዲህ "Eat that frog" እና "Eat that frog" የሚል መጽሐፍም አለው በነገራችን ላይ ማርክ ትዌን ማለት ነው። መጀመሪያ ቀናችሁ መጀመሪያ ያለባችሁ most generous ወይም onerous የሆነ ሀሳብ ወይም የስራ ሀሳባችሁን በመፈጸም ነው ብሎ ያስባልና ከዛ በኋላ ቀሪዎችን ለመፈጸም just ትልቁን እሱንም ሰርቼዋለሁ እንኳን ይህን ብለን confidence እናዳብራለን ማለት ነው። ለማድረግ የተወሰኑ step ኦች አሉ። አንደኛው የቀን ተቀን ግቦቻችን ላይ ማሳካት የምንፈልጋቸው ነገሮች ላይ ግልጽ መሆን አለብን። በየቀኑ ምን achieve ማድረግ እንፈልጋለን የሚለው ነገር ላይ we need to be clear፣ then መጻፍ፣ እነዚያን ነገሮች ደግሞ በእቅድ መልኩ መጻፍ፣ ከዛ deadline ማስቀመጥ ወይም ቀነ ገደብ ማስቀመጥ። ለምሳሌ እኔ እነዚህ አሁን ዛሬ የምቀርጻቸውን ቪዲዮዎች እስከዚህ ቀን edit አድርጌ ጨርሼ ለ upload አደርጋቸዋለሁ ብዬ ካሰብኩኝ ያንን deadline በደንብ ትኩረት አድርጌ ከዛ deadline በፊት ለመጨረስ እጣደፋለሁ ማለት ነው። ስለዚህ deadline ማስቀመጥ ነው። አራተኛው ይሄንን ለማሳካት አስፈላጊ የሆኑ ስራዎች ካሉ እነሱን list አድርገን በ checklist መከታተል ማለት ነው። ለምሳሌ ይህን ቪዲዮ ቀርጫለሁ። ከዚህ በኋላ upload ለማድረግ editing ይኖራል፣ thumbnail ማዘጋጀት፣ እንደዚህ እንደዚህ ነገሮች ሊኖሩ ይችላሉ። እነሱን እያንዳንዳቸውን list አድርገን መያዝ፣ ከዛ organize this list፣ ይሄንን ደግሞ list ኡን organize ማድረግ ከ priority አንጻር። ለምሳሌ thumbnail ማዘጋጀት ከ editing በኋላ ነው እንጂ ከ editing አይቀድምም። ስለዚህ ቅድሚያ editing ኡ እናደርጋለን። ከዛ thumbnail፣ ከ thumbnail ደግሞ ወደ upload እንሄዳለን። Upload ላይ የምናስገባቸው ሌሎች ነገሮች ይኖራሉ። ልክ ለምሳሌ እንደዚህ ካርድ ማስገባት ሊኖርብን ይችላል። End screen እንደዚህ ማስገባት ይኖራል። እነሱ ሁሉ የ upload ኡ አካል ናቸው። ስለዚህ በቅደም ተከተላቸው መሰረት ተግባሮችን ማዋቀር just መጨረሻ ላይ ምንድነው ስናዋቅር በጣም ጠቃሚ የሆነው የመጀመሪያው ነገር ከባዱ እንደሆነ ማወቅ አለብን። ስለዚህ ከዛ መጀመሪያ አሁን editing ኡ ነው ከባዱ፣ ከቀረጻውም በላይ ከምኑም በላይ editing ኡ ይከብዳል የቪዲዮ። ስለዚህ ሁላችሁም ስለምታውቁ ማለት ነው። ስለዚህ ከ editing ኡ ነው መጀመሪያ ያለብን። ከዛ በኋላ ይሄ thumbnail ማዘጋጀቱ፣ ካርድ እንትን መፍጠሩ፣ end screen ማዘጋጀቱ፣ upload ማድረጉ ያ በጣም simple የሆነ ስራ ይሆናል። ስለዚህ ከ editing ኡ ጀምረን ወደ thumbnail ኡ ወደዛ እያልን መሄድ ይኖርብናል ማለት ነው። እንግዲህ መጨረሻ ላይ ስድስተኛው step ላይ take action ነው ወይም እርምጃ መውሰድ። ስለዚህ የመጀመሪያው ትልቁ ተግባራችሁ ትልቁ frog ኣችሁ ነው፣ ትልቁ እንቁራሪት ነው። እሱን ከሽ ማድረግ። ብዙ አይነት ደግሞ ጠቃሚ ሀሳቦች ካሉ just በጣም በጣም ትልቅ የትልቅ ትልቅ የምትሉትን ቀድማችሁ መምታት መስራት ያስፈልጋል ነው ማለት ነው። እንግዲህ ይህንን በየጊዜው ይህንን አይነት cycle መደጋገም በየቀኑና በየሳምንቱ ውጤታማ ለሆነ የጊዜ አጠቃቀም ጥበብ አስፈላጊ ነው ማለት ነው። ክቡራትና ክቡራን፣ ይህ አብራሪ ቲዩብ ነው። እኔ ደግሞ አብራሩ አማረ ነኝ። ለዛሬ ከጊዜ አጠቃቀም ጥበብ ጋር በተገናኘ ዘጠኝ ዓለም አቀፍ ታዋቂ የሆኑና በግል ሕይወታችንም ሆነ በድርጅቶቻችን ብንጠቀምባቸው እጅግ ከፍተኛ የሆነ ውጤታማነት ላይ የሚያደርሱንን የጊዜ አጠቃቀም ጥበቦች የተመለከተ ቪዲዮ አዘጋጅቼላችሁ ነበረ። የዛሬውን እዚህ ላይ አበቃው። በቪዲዮ ላይ ያላችሁን ሀሳብና አስተያየት በ comment መስጫው ላይ ያስቀምጡልኝ። ሌላ ቪዲዮ ይዤላችሁ እስክመጣ ድረስ ደግሞ ለአብራሪ ቲዩብ አዲስ የሆናችሁና ዩቲዩብ ላይ ቁም ነገር ለማየት የምትመጡ አብራሪ ቲዩብን subscribe በማድረግ ቤተሰብ ሁኑ። እንዲሁም በተከታታይ የምለቃቸው ቁም ነገር አዘል ቪዲዮዎች በ notification መልኩ እንዲደርሷችሁ የደወል ምልክቷን ተጫኑ። በሌላ ቪዲዮ እንገናኛለን። See you next.